ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ስትጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ባለፈው ምኞት ክፍል 6 አንብቤላችሁ ነበር። ዛሬ ደግሞ ምኞት ክፍል 7 እንደሚከተለው አነብላችኋለሁኝ። ምኞት ክፍል 7። እንደ ገባ ክፍል ውስጥ ለሚኪ የተላከውን ነገር ድምፅ ሳያሰማ መፈለግ ጀመረ። የልብስ ማስቀመጫውን፣ መጽሐፍ መደርደሪያውን፣ ትንሹ አልቆ የተኛውን ልብስ በየተራ በረበረ። ምንም የለም።
ውይ ፋኑኤል ደረቅ እኮ ነህ፣ እስቲ ብትነግሬ ምን ነበረበት?
አለ። ፋኑኤል የትንሹ የትምህርት ቤት ስም ሲሆን በባህሪው ሰው ማስቀየም የማይፈልግ፣ ላመነበት ነገር ሟች፣ ታማኝና ሲበዛ ወግ አጥባቂ እንደሆነ ስለሚያውቅ ቢያስገድደውም መልእክቱን እንደማያሳየው ያውቃል። ቆም አለና አሰበ። ቁልቁል ትንሹን ሲያየው ትራሱን ደርቦ በቀኝ እጁ የፍራሹን ጠርዝ ጭብጥ አድርጎ መተኛቱን አስተዋለ። ከልጅነቱ ጀምሮ ሰው ይወስድብኛል ብሎ ያሰበው ነገር ይዞ ከተኛበት እስኪነጋ እጁን ሳያነሳ በአንድ ጎኑ ሳይገላበጥ የሚያድር ባህሪ እንደነበረው አሰበና
ፍራሹ ስር መሆን አለበት
አለ። በቀጥታ እጁን ከፍራሹ ላይ አላቀቀና ዳር ላይ የተኛውንና ከተኛ ብዙ የማይሰማውን ትንሹን ወደ መሃል ገልበጥ አደረገው። ፍራሹን ገለጥ ሲያደርገው ፖስታውን አየው።
ተገኘሽ አይ ትንሿ
እያለ እየሳቀ ወደ ክፍሉ ሄደ። ክፍሉ እንደገባ ፖስታውን አገላብጦ አየው። የላኪም ሆነ የተቀባይ አድራሻ የለም። ሊከፍተው ካለ በኋላ ፈራ። በጽናት ካልመጣበት በስተቀር በሌላ ጉዳይ አብሮ አደጉና ጓደኛውን ሚኪን ማስቀየም አልፈለገም። ጋደም ብሎ ማሰብ ሲጀምር ሌሊት ሲያንቆራጥጡት ያሳደሩት ሀሳቦች ተራ በተራ የአእምሮ ውስጥ መክተልተል ጀመሩ።
ምናልባት እኮ ጽናት ወደ ሐዋሳ አብሯት እንዲሄድ ፈልጋ እቤት አጥታው ስልኩንም ሳያነሳላት ቀርቶ ከቤት ሰራተኞቻቸው ለአንዷ መልእክት አስቀምጦላት ሄዶ ይሆናል። በቃ ይህንን ፖስታ ሳይወስድ በመሃል ተደዋውለው በዛው ሄደው ይሆናል።
የቅናት አባዜ ሰፈረበት። ተምከነከነ። የያዘውን ፖስታ በጨቀው። ደጋግሞ አነበበው። በውስጡ በተለያየ ሀሳብ ግራ ተጋባ። በአንድ በኩል ማየት ያልነበረበትን ያየ በጓደኛው በሚኪ ላይ ክህደት የፈጸመ መስሎ ሲሰማው፣ በአንድ በኩል ደግሞ ስለ ሚኪ ምንም ያለማወቅ ስሜት፣ ስለ ምኞት የማዘን ስሜት ውዝግብግብ አለ።
ምንድነው ይሄ? እኔ ሳላውቅ መቼ ተጀምሮ ነው አሁን ያለቀው? ምን አይነት የምታሳዝን ልጅ ነች
አለ። ትንሹን ቀስቅሶ ስለ ምኞት ሊጠይቀው ፈለገ። ግን ትንሹ ብሩክ ፖስታውን ወስዶ እንዳነበበው ቢያውቅ በዛ በሌሊት ውኡ ብሎ ከመጮህ እንደማይመለስ አሰበና ተወው። ይችን ምስኪን ልጅ ከቤት አውጥቶ ሜዳ ላይ የጣላት ከጽኑ ጋር ለመሆን ነው። በቃ ወደ ሐዋሳ አብረው እንደሄዱ እርግጠኛ ነኝ አለና በውስጡ የሆነ ነገር ሲነዝረው ተሰማው። ወዲያው ከአልጋው ተፈናጥሮ በመነሳት ልብሱን ለባበሰ። መጣሁላችሁ ሚኪና ጽናት። አንተ ሚኪ፣ ይህንን ጉድህን እዛው ጽናት ፊት ስሰጥህ ምን እንደምትል አይሃለሁ። እሷም ይሄንን ስታቅ ምን እንደምትል አያለሁ። ያኔ ወደ እኔ ወይ ወደ እሱ መንገዷን ትመርጣለች እያለ መኪናውን አስነስቶ ወደ ሐዋሳ ነጎደ። ምኞት ከእንቅልፏ ስትነሳ 2 ሰዓት ሆኗል። ገላዋን ተጣጥባ ልብሷን ቀየረችና እሷ ካለችበት ክፍል ውስጥ ያሉት ሁለት ተከታታይ ቤቶች ከመጣች ጀምሮ ሲከፈትም ሲዘጉም አሊያም ከውስጡ ምንም አይነት ድምፅ አለመስማቷን እያሰበች በሩን በመክፈት አንገቷን ወጣ አድርጋ ውጭ ሰው አለመኖሩን አረጋገጠች። ሚኪ ከላከላት ሳንቲም የተወሰነ ቀንሳ ቀሪውን በማስቀመጥ ሻርፓን ተከናንባ ከቤት ወጣች። ሰፈር ውስጥ ብዙ መታየት ስላልፈለገች ቀጥታ ኮንዶሚኒየም መውጫ ዋናውን አስፓልት ላይ ወደ ተኮለኮሉ ባጃጆች አመራች። እንደደረሰች አንድ ባዶ ባጃጅ ውስጥ ዘው ብላ በመግባት ቁጭ አለች።
እንዴት ነሽ እናቱ?
አላት ጠይም ብሎ ረዘም ያለ ወጣት ባጃጅ ሹፌር። አዎ ወንድም፣ እቃ ለመግዛት ነው የወጣሁት፣ ግን እንኳንስ የሚሄድበትን ያለሁበትንም ሰፈር አላውቅም። ለመሆኑ ይህ አካባቢ ምንድን ነው የሚባለው? ስትለው
ኧረ ሙድ መያዝ፣ በጠዋት ቀልድ፣ ገና እኮ ቁርስ አልበላሁም
አለ። እውነቴን ነው ወንድም አለችው። ፊቷን ሲመለከተው እንደ ቀለደች እንዳልሆነ ተረዳና
ከመጣሽ ስንት ጊዜ ሆነሽ?
አላት። 3 ቀን አለችው።
ከየት ነው የመጣሽው?
ከድሬ።
እንዴ የድሬ ድሬን እኮ ትንሽ ትንሽ አውቃታለሁ። የት ሰፈር ልጅ ነሽ?
አላት። ጎሮ አለችው።
እንዴ ጎሮ ጎሮ ደግሞ እንደዚህ የሚባል ሰፈር አለ እንዴ? የቱ ጋር ነው? እኔ ከዜራን ነው የማውቀው። ልጅ ሆኜ ነበር የሄድኩት
አላት። እሺ ሳቢያ ወይንም ሰይዶንስ ታውቃለህ?
ሰይዶ ሰይዶ ደግሞ ማን ነው ሰይዶ?
አላት። ለ3 ዓመት ከልቧ ስቃ የማታውቀውን ምኞት አሳቃት። ሰይዶ እዛ አካባቢ ህንፃ በሚሰሩ ሰው ስም የተሰየመ የሰፈሩ ስም ነው። ሰይዶ ህንፃ ይባላል አለችው። ሳቢያን ካላወቅ እዛ አካባቢ ያሉትን ሰፈሮች ማወቅ አትችልም ስትለው እሱም አውቃታለሁ ያላት ድሬ ተምታታበትና
ቆይ አንቺ ማጋር ነው የመጣሽው? እስካሁን ማለቴ 3 ቀን ሙሉ እንዴት ስለ ሰፈሩ አልጠየቅሽም?
አላት። አንዳንድ ጊዜ መዋሸት የሚኖርብን ጊዜ አለ። ውሸታችን ማንንም የማይጎዳ ከሆነ ክፋት የለውምና ምኞትም ግድ መዋሸት ነበረባት። እኔ የመጣሁት አጎቴ ጋር ነው። ብርዱን ስላልቻልኩት ከመጣሁ ጀምሮ ስተኛ ነበር። ከማንም ጋር ስለ ሰፈሩ አላወራሁም አለችው።
እሺ፣ ለማንኛውም ይህ አካባቢ ቃሊቲ ይባላል። የሰፈሩ ስም ገላን ኮንዶሚኒየም ሲባል አንቺ በመጣሽበት ጋር ያለው አዲሱ ገላን ኮንዶሚኒየም ሲባል ይሄኛው በዚህ ጋር ያለው ደግሞ አሮጌው ገላን ኮንዶሚኒየም ይባላል
አላት።
እና አሁን የት ልውሰድሽ? ገቢ ያለው አቃቂ ወይንም ቶታል ጋርም አለ።
የሚቀርብ ቦታ ውሰደኝ አለችው። ወደ ቶታል ይዟት ሄደ። እየሄዱ
እሺ የድሬ ልጅ፣ ይሄ ምን ነበር ያልሽው? የሰፈሩ ስም እኔ ሰምቼው አላውቅም። እኔ ከዜራ ውጪ የማውቀው ግራክ ካምፕ የሚሉትን ይሄ ገበያው ምን ነበር ቀፈራ የሚባለውን ነው።
ሳቀችና አንተ የምታውቀው ከዚህ ሲኬድ መግቢያውን አካባቢ ያሉትን ሰፈሮች ነው። ሳቤን ማለት አሁን ባቡር ጣቢያውን ወደ ተሰራበት ወደ መልካ መሄጃ መስመር ላይ ያለው ሲሆን ጎሮ ማለት ደግሞ ከሳቢያን በስተግራ ወደ ላይ ስትገባ ያለው ሰፈር ነው አለችው። ሾፌሩ የባጤ ቋጡን ሲያወራ በግድም ቢሆን አስቋታል። ለአጭር ጊዜም ቢሆንም ሀሳብና ጭንቀቷን አስረሳት። ገዛዝተው እንደተመለሱ
ብሎክ ስንት ነው ያጎትሽ ቤት?
አላት። አላውቅም አለችው። ግራ በመጋባት ባጃጁን ድንገት አቆመና
የት ልውሰድሽ?
አላት። እዚህ ጋር አለችና 100 ብር ሰጥታው ስትወርድ
እንዴ እንዴ ወይ የድሬ ልጆች
አለና ግራ በመጋባት ይቀጥላል። ውድ አድማጭ ተመልካቾቼ ምኞት ክፍል 7 ይህንን ይመስል ነበረ። ምኞት በክፍል 8 እስከምንገናኝ ድረስ ቸር ያቆየን። ውድ ጊዜያችሁን ሰጥታችሁኝ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ምስጋናዬ ላቅ ያለ ነው። በሌላ ቪዲዮ እስከምንገናኝ ቸር ያቆየን። የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። መልካም ጊዜ።